እንደዛ አላደርግም አለች።
እኔ ጀግና።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴት እንደዚህ እያደረጉ ብዙ ሰዎች ተክደዋል፣ ብዙ ሰዎች ተክደዋል። እና እኔም እንደዛ መሆን አልፈልግም። ባይሆን ስመጣ ይሆናል እንጂ እኔ እዚህ እያለሁ ይሄን ያህል ሳንቲም አልክልህም አለች። ወሽመጤ ብጥስ አለ በቃ፣ ወሽመጤ ብጥስ አለ በቃ።
እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደኛ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ የራሴ ነው እንዴ እላለሁ።
ይገላት ነበር ይሄ ሰውዬ። ብዙ ሴቶች እኮ
አሲድ ይደፋባት ነበር እናቱ።
አሲድ የተደፋባቸው።
Transfer አረግላትና 50,000 ብር በአንቺ account አስገብታ ደረሰኝ ትልክልኛለች። ይሄ ከኔ ለአንቺ በጣም ስለተደሰትኩ፣ ሴቶችን ማበረታታት ስለምፈልግ፣ ብዙ ደግሞ እንዳንቺ አይነት ጀግና ሴቶች እንዲወጡ ስለምፈልግ፣ እንዳንቺ አይነት ጀግና ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመኝ።
አንድ ግን የምፈልገው ነገር ይኸውልሽ፣ ደጋግሞ interview ላይ ከሃዲ ክደሽኛል ይላል። አንቺ ከሃዲ አይደለሽ። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ፣ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ፣ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እስከ መጨረሻው በአቋምሽ መጽናት፣ ለራስሽ መቆም ጀግንነት። ገባሽ? ለራስሽ ነው የቆምሽው። አንቺ እስከ መጨረሻው አልሰጥም አላልሽም ማለት እኔ ስመጣ አብረን እንሰራለን ያልሽው አይደል? ራሱ ራሱ ላይ መስክሯል። እኔ ስመጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ሲጠይቀኝ
WhatsApp check አድርጊ አቡ፣ WhatsApp check።
አቡዬ ብሩን ላኪላት።
5 ሳንቲም አልፈልግም።
ተመስገን።
በእግዚአብሔር ፊት ነው የተጋባሁት።
ብትፈልግም እኮ የለም ተብለሃል።
በእግዚአብሔር ፊት ነው የተጋባሁት። ፍርዱን ለእግዚአብሔር ሰጣለሁ። ፍርዱን ለእግዚአብሔር ሰጥቼ
ጋዜጠኛ ያላችሁ ጋዜጠኛ።
ጋዜጠኛ ክፉ ነው።
Like እንዲህ ማለት ከብዶት ነው። ፈልገህ ነበር የለም ተብለህ ነው ማለት ከብዶት፣ ብትፈልግም እኮ የለም ተብለህ
ብሏል። ራሱ እኮ ተስፋ ቆረጥኩ ብሏል እኮ።
እንዴ ወሽመጤ ቁርጥ አለ። አራት ጊዜ ነው ወሽመጡ የተቆረጠው። እኔ ስንት ወሽመጥ እንዳለው ሰውየው አላውቅም። እና እኔ ከሷ አልፈልግም ሲል like ፈልገህም እኮ የለም ተብለሃል። የሌለው ኬት ይሰጥክ? ኬት ይምጣ? የሌለው የለም እኮ።
እነግራት ነበረ። ተመልሰሽ ነው የሄድሽው።
ምን ያህል ብር ወዳጅ እንደሆነ አየች። ተመልሰሽ ነው የሄድሽው፣ ለመዳሞች ብር ጨምሪ ቢያት፣ ደሞዝ ጨምሪ ቢያት እያለ እንድታስጨምር ያደርጋት ነበረ። አያችሁ፣ በቃ ሀሳቡ ሁሉ ስለ ብር፣ ስለ ደሞ ምን አገባው ስለ ደሞዟ። በጣም እኮ ነው የሚያስጠላው። ወንድ ልጅ የሴት ልጅ ደሞዝ ሲጠይቅ፣ ደሞዝ አስጨምር እያለ ሲጨቀጭቃት።
አሁንም የኢትዮጵያ ንግድ ባንክ
የቀን በቀን ሐዋላ ምንዛሪ ይደርሰዋል። ምን ያህል ስለ ገንዘብ ጠዋት ማታ ሲያስብ የሚኖር ሰው ቢሆን ነው። ምን ያህል ስለ ገንዘብ ጠዋት ማታ ምንዛሪ ስንት ገባ ስንት ወጣ እያለ ምን ያህል ደሞዟን everyday calculate ቢያደርግ ነው የቀን በቀን የሐዋላ ምንዛሬ ይደርሰኛል።
ይኛል። እነሱ በየትኛውም ይመንዝሩት የሚታወቅ ነገር የለም።
ለዘጠነኛ ጊዜ የተጋባችሁበት ነገር ከባድ ነው አለ። ለዘጠነኛ ጊዜ እንደገና ክህደት ከባድ ነው እያሉ ልጅቷን እንደካደች፣ ለራሷ ስለቆመች፣ ለራሷ ለመብቷ ስለቆመች ክህደት ከባድ ነው ልጄ። ምን ማለት ነው? ክህደት ማለት እኮ ብትማግጥበት ነው። እሷ ማዳም ቤት 2 ዓመት ኮንትራት ቤት አፈር ድሜ በልታ ሰርታ መታ እሱ ገንዘብ አውቆ ራሷን እንድትጠላ እኮ ነው፣ ከሀዲነት እንዲሰማት በየቦታው እየሄደ ክህደት ጥሩ አይደለም፣ እኛ የተገባ ነው።
ሁሉ መስዋዕት የከፈልኩት እኮ ባላፈቅራት ለምንድን ነው ይህን ሁሉ ዓመት የምጠብቀው?
የቱ መስዋዕትነት? አገር ቤት ቁጭ ብለህ በሀገርክ ላይ የሀገርክን እንጀራ እየበላክ የሀገርክን አየር እየተነፈስክ ሀገርክ ላይ እየኖርክ መጠበቅ አልከው። እሷ እኮ በሰው ሀገር አረብ ሀገር የመዳም ቤት ነው የምትሰራው። ነፃነት አጥታ በሰው ሀገር ባይተዋር ሆና ነው የምትሰራው።
አንተ አገርክ ላይ የፈለግከውን ስትበላ ስትጠጣ፣ ዘመድ ቤት ስትሄድ፣ ጎረቤት ስትሄድ፣ እንዴ አገርክ ላይ ያለው ነፃነት፣ ሀገርክ ላይ ስትኖር ያለው ነገር እና ሰው ሀገር ስትኖር ያለው አንድ ነው እንዴ? ሰው ሀገር እንኳን እኛ ውጭ በቤታችን እንኳን የምንኖረው እና ሀገራችን ላይ የምንኖረው ህይወት አንድ አይደለም። አይደለም ማዳም ቤት በር ተዘግቶባት ቀርቶ መስዋዕትነት ይላል እንዴ?
ምን ጠፍቶ ስለማፈቅራት እንጂ።
በጣም አንዳንድ ሰዎች እንዲህ ናቸው። በድለው ራሳቸው በራሳቸው በደል አንቺን ጭራሽ down ለማድረግ ይፈልጋሉ።
እሱ በእሷ famous ሆኖ ብዙ ነገር ሊያደርግ ነበር። እሷን በቃ ወደ ታች ሴትነቷን አውርዶ እሱ ራሱን ከፍ አድርጎ በጣም ቅድም እያየው ነበር ቪዲዮንንም ምን አይነት ክፉ ሰው ቢሆን ነው ማርያምን ምን ያክል በዚህ ልክ።
ንግስቲቷ ቀድሞ እኮ ቪዲዮ ሰርቷል፣ አላየሽም? ቪዲዮ ሰርቶ እየቀደደ react እያደረገ ይልሽ ሀቡዬ፣ ከዚህ በፊት እዚህ ሻሪ የሆነች ሴት ልጅ ባሌ ትቶኝ ሄደ ሁለት መንታ ምናምን ብላ ስቀድ ፈምሳ ነበረ ካስታወሽ።
ኮፒ አድርጎ ነው የእሷን።
Like show ነው የሰራው። Like እንደሷ ነው show የሰራው። በቃ እየቀደደ ምናምን።
እኔ በጣም ሰው ራሱ እሱን አየሁ።
Sorry ሀቢባ፣ እሷ ከመውጣቷ በፊት አንድ ነገር ልላት የምፈልገው ነገር ነበር። እኔ መጀመሪያ ጉዳዩ እንደመጣ ከ YouTube ላይ record አድርጌ post ካረኩ በኋላ እሱም እኔም follow አድርጎ መጥቶ ነበር። ቤቴ ማስገብቼው ነበረ። የተወሰነ አውርቶኝ ነበረ። ከዛ እሷንም ሰምቻት ነበር እና በጣም ተራጋሚ ወንድ ነው። ካፉ የሚወጣው እርግማን ነው። እንኳን እሷን እኔን የረገመኝን እርግማን message ኡን የጻፈልኝን ብታዩ በጣም ነው የምትገረሚ።
ጉድ ነው። ለምን?
በቃ ማለት እኔ post አድርጌው ነበረ record አድርጌ ማለት ነው። ለምን record አድርገሽ post አድርግሽኝ? ደም ስርሽን ይበጥሰው ምናምን ወሽመጥ ስንቴ ነው የሚበጠሰው ብዬው ማለት ነው። እና በእኔ ደረሰ።
አራቴ ነው እኮ ወሽመጡ የተበጠሰው ትናንት ቪዲዮ ላይ ብቻ አራት ጊዜ።
Yeah፣ እኔ እሷ የእውነቴን ነው የምልሽ። እኔ አንዴ ቅድም ያልሽው narcissist ሰዎች ለቤተሰቦችሽ መልካም ናቸው፣ በዙሪያሽ ላሉ ሰዎች በጣም መልካም ናቸው። በጣም በቃ ቅልስልሶች ናቸው። ክፋታቸው ግን ለአንቺ ብቻ ነው። ከዛ ሰዎች እንዳይረዱሽ ነው የሚያደርጉሽ። ገባሻ? እና ሰውየው በጣም እንደተቸገረ ገብቶሻላ። በአሁኑ ሰዓት ደግሞ የኢትዮጵያ ሕዝብ ትልቁ ደካማ ጎኑ መቸገር ነው፣ ድህነት ነው። ያሰበው ምንድን ነው? ወጥቼ ድህነቴን ከተናገርኩኝ ሁሉም ሰው እሷ ላይ ይዞርባታል። ከዛ በኋላ እርዳታ የምረዳለው ከጎን የሚቆሙ ብዙ ሰዎች አሉ ነው። ገባሻ? የእኛ ማህበረሰብ በድህነት እና በሃይማኖት ቀልድ አያውቅም። ተጎዳው ስትይ እና በሃይማኖት ስትመጪ በጣም ተቀባይነት ይኖርሻል።
አላየሽም እንዴ? ደጋግሞ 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 ሃይማኖት ሲያነሳ ልጅቷ እንድትጠላ፣ ልጅቷ እንድትወገዝ ደጋግሞ
ሃይማኖት በደንብ የሚያውቅ ሰው ነው። በደንብ በነገርሽ ላይ በደንብ የማያውቅ ሰው ይመስላችኋል እንጂ ቁጭ ብሎ ሐዋላ ይደምር የነበረ ወንድ እኔ የእውነቴን ነው እናት በጣም እኔ በህይወቴ በቃ እንደዚህ እንዳንቺ ጎበዝ ሴት አላየሁም። በጣም ጉብዝናሽን ሁለት ቦታ ነው ቅድም ልናገረው ኔትወርክ ይዞኝ ስለነበረ አሁን ልናገር። እሷ ባለችበት ቤቴን ማስገብቻት አውርቻታለሁ፣ እሱንም አውርቼዋለሁ። ገባሻ? እና እናት እኔ ሁለት ነገር ነው ያተረፍሽው ከዚህ ትዳር ውስጥ። ትልቁ የመጀመሪያው ስህተት ይሄ ሰውዬ እኔ ካገባሁት በኋላ ይለወጣል ብለሽ እዛ ትዳር ውስጥ መግባትሽ የመጀመሪያው ትልቁ ስህተት ነው እኔ ታየኝ። ግን ያተረፍሽው ሁለት ነገር ከአንቺ ያልጠበቅኩት፣ አንድ ተምሬ ያለው እንኳን በጣም ብዙ ነገር አውቃለሁ ከምትል ሴት እንኳን የማይጠበቅ፣ ገብቶሻል። እዚህ ሚዲያ ላይ ሰውን motivate ከሚያደርጉ ሰዎች እንኳን ያልጠበቅነውን ከአንቺ አንድ ነፍስሽን ያተረፍሽው በምንድን ታውቂያለሽ? ይሄ narcissist የሚባሉ ሰዎች በነገርሽ ላይ አይታወቅባቸውም። ሰው ሲጎዱ እቤቱ ገብታ ፍቺ ብትጠይቀው ኖሮ ይገላት ነበር ይሄ ሰውዬ። ብዙ ሴቶች እኮ
አሲድ ይደፋባት ነበር እናቱ።
አሲድ የተደፋባቸው፣ አይናቸው የጠፋው፣ ተሰባብረው የቀሩት፣ ተገለው ጠፉ የተባሉት በእንደዚህ አይነት ባለጌ ወንዶች፣ ክፉ ወንዶች ምክንያት ነው። ገብቶሻል? ብርሽን ብቻ አይደለም እናት ያተረፍሽው፣ ብርሽን ብቻ አለ እና ደግሞ ገንዘብሽን ያሸሸሽበትን መንገድ በጣም ያደነኩት። በጣም ጎበዝ።
Mention እንዳታረጊ ፍርድ ቤት።
Sorry, yeah, I know the way በቃ you so smart እናት። እኔ የዚህ የአመቱ መጨረሻ የሆነ እውቅና ቢሰጣት ብዬ ነው ማስበው። የአመቱ መጨረሻ ጀግና ሴት ገብቶሻል። በኢትዮጵያ አዲስ አመት ከመግባቱ በፊት የአመቱ ሙሉ ጥሩ ነገር የሰሩ ሴቶች ጀግና በቃ።
የሴቶች ጉዳይ ሾሟታል እኮ በቃ ከዚህ በኋላ ወንድ የሆነ ሰው ሹመቷን ያወርዳል። ሾምናት እኮ እኛ የሴቶች ጉዳይ። እሺ እኔ እናት።
ጀግና።
ጀግና ነሽ። በቃ እናትዬ ጎበዝ። አንዳንድ ሰዎች አሉ ታውቂያለሽ፣ ሊያሸማቀቋት የሚፈልጉ እያዩዋቸው ነው። እኔ ጋር
አይ አትሰማም ልጅቷ።
ሃይማኖት ይኸውልሽ ቁርባን ምንም የሚያሸማቅቅ ነገር የለም። ለሆነው ነገር ሁሉ እግዚአብሔር ይመስገን። እናትዬ ጎበዝ ነሽ። በቁርባን መግባትሽ የተከበርሽ ሴት ነሽ። ሁሉም ሰው ለዛ ሰው ስለማይበቃ ማለት ነው። ከዛ ሲቀጥል ያለው ነገር እንኳን ሄደ። እውነቴን ነው የምልሽ፣ ይሄ ሰውዬ እንኳን ከህይወትሽ ወጣ። በጣም እድለኛ ነሽ። ከእንደዚህ አይነት ሴት ወንዶች ጋር የኖሩ ብዙ ሴቶች ሞተዋል። ብዙ ሴቶች ህይወታቸው ተበላሽቷል። እና ሁላችሁም እዚህ ውስጥ 4000 ምናምን ሴቶች አላችሁ። ይሄ ታሪክ ባሎቻችሁ ላይ ብቻ ሳይሆን ወንድሞቻችሁ ላይም ተጠቀሙት። በዙሪያችሁ ያሉ ሰዎች ላይም ተጠቀሙት። ገንዘባችሁ የራሳችሁና የራሳችሁ ብቻ ነው። ገንዘብ ከእናትም ጋር ያጣላል እና እናት እኔ ስላገኘሁሽ በጣም ደስ ብሎኛል።
ገባና ብሩን አስገባና እንትን እልልሻለሁ፣ ደረሰኝ እልልሻለሁ። እዚህም ላይ ያሳያቸዋለሁ። ለእህቴ ነገ transfer አረግላትና 50,000 ብር በአንቺ account አስገብታ ደረሰኝ ትልክልኛለች። ይሄ ከኔ ለአንቺ በጣም ስለተደሰትኩ፣ ሴቶችን ማበረታታት ስለምፈልግ፣ ብዙ ደግሞ እንዳንቺ አይነት ጀግና ሴቶች እንዲወጡ ስለምፈልግ፣ እንዳንቺ አይነት ጀግና ሴት ደግሞ በማፍራቴ ትልቅ ኩራት ስለሚሰማኝ፣ የኔን ምክር ትሰሚ ስለነበር እጅግ በጣም ኮርቻለሁ። በጣም ነው የማመሰግነው። ጀግና ሴት ነሽ። ሁሉም ሴት ከአንቺ ሊማር ይገባል። ሁሉም የመዳም ቅመም ከአንቺ ሊማር ይገባል እና እናመሰግናለን። የ interview ሽ እናየዋለን። ንገሪኝ፣ WhatsApp ላይ ንገሪኝ እና ቀኑን ስትቀርቢ እናየዋለን።
የምቀርብበትን ቀን እነግርሻለሁ። እኔም በጣም አመሰግናለሁ ሀቡዬ። አንቺን እሰማ ነበረ እና አንቺ ጋር ከሚገቡት ልጆችም ነው እኔ ትምህርት የወሰድኩት። እኔ ብቻ እንትን ብዬ ሳይሆን አንቺ ጋር ከሚገቡት ልጆች ነው ትምህርት የወሰድኩት። አንቺንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ሀቡዬ።
እሰይ ተባረኪ። ሀቡ ፍቺ ጨርሳለች ወይ ወደ account ቷ? አዎ ፍቺ ጨርሳለች። ለዛ በራሷ account ነው ማስገባላት። እና ቃል ኪዳንዬ በርቺ። ምንም አይነት ነገር ከፈለግሽ ቁጥሬ already አለሽ፣ WhatsApp ላይ አውሪኝ። እሺ እህቴ።
እሺ ሀቡዬ አወራሻለሁ።